ዛሬ እንደምታዩት ቆንጆ ኮፍታ ሰርቻለሁ። የዚህን የኮፍታ አሰራር የማሳያችሁ ይሆናል። እነዚህ ሶሶቹ ናቸው። በጣም እንደምትወዱት ተስፋ አድርጋለሁ ማለት ነው። እስኪ እዩት፣ አያምርም? የምር እና በጣም ለአሰራር ቀላል ነው። ተወደዳችሁት like፣ share፣ subscribe አድርጉ። ወደ አሰራሩ እንሄዳለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ዛሬ ደግሞ ቀለል ያለ የኩፍታ አሰራር ነው ማሳያችሁ። ኢንሻአላህ ትወዱታላችሁ። እዚህ ጋር አንድ እንቁላል አድርጌያለሁኝ። ከዛ ከግማሽ ኪሎ በላይ የተፈጨ ስጋ አለኝ ማለት ነው። እዚህ ጋር ደግሞ የተፈጨ በማሽን የተፈጨ ሽንኩርት ነው ይሄ እንደምታዩት በዚህ በማጥለያ ይሄንን ያቀረብኩት ላጠልበት ነው። በማጥለያ አጠለዋለሁ ማለት ነው። ውሃውን አልፈልግም፣ ሽንኩርቱን ብቻ ነው መጠቀም የምፈልገው ማለት ነው። ውሃውን ምን እንደማደርግ በኋላ አሳያችኋለሁ። እዚህ ጋር ደግሞ እንደምታዩት ቅመማ ቅመሞች አሉ። ምን ምን እንደሆኑ ልንገራችሁ። እዚህ ጋር ቁንዶ በርበሬ አለ። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለ። ማነው ሽንኩርት፣ የሽንኩርት powder ማለት ነው። እዚህ ጋር ጨው አለ። እዚህ ጋር ትንሽ ከሙን አለ። እዚህ ጋር ፓፕሪካ አለ። እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለ ማለት ነው። እነዚህ ናቸው የምጠቀማቸው ቅመማ ቅመሞች። በጣም ተወዱታላችሁ ኢንሻአላህ። ጨምርና ከዛ በኋላ እዚህ ጋር ደግሞ بقدونس፣ የተፈጨ بقدونس አለኝ። እዚህ ጋር ደግሞ የተፈጨ ምንድን ነው የተፈጨ የቂጣ ወይም ደግሞ የዳቦ እንትን ማለት ነው፣ የደረቀ ሆኖ የተፈጨው ምን ይባላል? በዚህ በአረቡ بقسماط ይባላል። ይሄ ከሌላችሁ ዱቄት ማድረግ ትችላላችሁ። እንደዚሁም ደግሞ የበቆሎ ዱቄት نشا ማድረግ ትችላላችሁ። እና ዘይት ዘይቱን ያስፈልገናል። በቃ እነዚህ ነገራቶች ናቸው የሚያስፈልጉን። አሁን ሽንኩርቱን ማጥለል አለብኝ። ሳጠለው አጥልሌ ተመልሰን እንገናኛለን። ሰዎች እንደምታዩት ሽንኩርቱን አጥልሌ ጭማቂውን ብቻ ነው ያደረኩት። ውሃውን በኋላ ፈልገዋለሁ። ለምን እንደምፈልገው ደግሞ ማሳያችሁ ይሆናል። አብራችሁ ቆዩ። ይሄንን ሁሉንም ሽንኩርቱን አልጨመርኩትም፣ የተወሰነውን ነው እንደምታዩት የጨመርኩትኝ። እዚህ ጋር ደግሞ بقدونس ኤን እጨምራለሁኝ። ከዛ አብሬ በደንብ አድርጌ እጄን ታጥቤ አዋህደዋለሁ ማለት ነው። ካዋሃድኩትኝ በኋላ ተመልሰን እንገናኛለን። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። بقسماط ኡን አረግበታለሁ። እናንተ ዱቄት ካላችሁ ዱቄት መጠቀም ትችላላችሁ። እኔ بقسماط ነው የተጠቀምኩትኝ። ከዛም በኋላ አሁን በደንብ ላዋህደውና ተመልሰን እንገናኛለን። ውድ ተመልካቾቼ አብራችሁ ቆዩ። ውድ ተመልካቾቼ እንደዚህ እንደምታዩት በደንብ አድርጌ አዋህጀዋለሁኝ። እናንተ የተወሰነ ደቂቃ ማስቀመጥ ትችላላችሁ። እኔ እንኳን አሁን ነው ቶሎ መስራት የምፈልገው። እንደምታዩት ከቅመማ ቅመሞቹ ጋር በደንብ መዋሃድ አለበት። ሽታው wow ነው። ለመቀረጽ ስላልተመቸኝ ነው። ውድ ቤተሰቦቼ ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። ከዚህ በኋላ ያለውን step ደግሞ ማሳያችሁ ይሆናል። መልካም ቆይታ። ውድ ቤተሰቦቼ አሁን ደግሞ የኩፍታ ማባያ ሩዝ ሰራለሁ። እንደምታዩት ይህንን ያጠለልኩት የሽንኩርቱ የጭማቂ ውሃ ነው ማለት ነው። የሽንኩርት ጭማቂ ነው። ከዛ ጨምረዋለሁ። እንደዚህ ጨምርና ከዛም በኋላ ምን እጨምራለሁ? ዘይት እጨምራለሁ። ዘይት ጨምራለሁ በላዩ ላይ ማለት ነው። እናንተ እንደ ፍላጎታችሁ ነው የምትጨምሩት። እዚህ ጋር ታጥቦ የተዘጋጀ ሩዝ አለኝ። እኔ የተጠቀምኩትኝ ሩዝ ወሊማ ነው። እናንተ የፈለጋችሁትን ሩዝ መጠቀም ትችላላችሁ፣ እንደ ቤታችሁ ማለት ነው። እንደምታዩት ማጂ እንጨምራለሁ። በርከት ያለ እንትን ስለሆነ ሩዜ በርከት ያለ ስለሆነ ሁለት ማጂ ነው የምጨምረው እና ይሄ በደንብ መሟሟት አለበት ማጁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። ሰዎቼ እንደምታዩት ሩዝን ጨምሬያለሁ። ከዛ ውሃ እንጨምራለሁ። መጠኑን አይታችሁ ውሃችሁን ትጨምራላችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ቤተሰቦቼ ተመልሼ መጥቻለሁ። እንደምታዩት ሰርቼለታለሁ ማለት ነው። ልጁ አጋጣሚ መጣና ሰራሁኝ ማለት ነው። እና አልቀርጭ አላሳየኋችሁም። አሁን ኩፍታውን እሰራለሁ እና እንደዛ አዘጋጅታችሁ ካስቀመጣችሁ ቶሎ ብላችሁ እንደ ሻውርማም እንደፈለጋችሁ እንደ ኩፍታ አድርጋችሁ ትሰሩታላችሁ። እቺ ነገር ታስፈልገናለች። እቺ ማለት እናንተ ማማሰያም ሊሆን ይችላል፣ እንጨትም ሊሆን ይችላል። የፈለጋችሁን ግን እጃችሁ ንጹህ መሆን አለበት መጀመሪያ። አሁን ላሳያችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ሰዎች እንደምታዩት ነው። ይኸውና እናንተ ነው። ከዛም በኋላ እንደዚህ እንደዚህ። ከዛ በዚች በእንጨቷ እንደዚህ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። ብስሚላ። ከዛ እንደዚህ ታሾልኩታላችሁ። ከዛ እንደዚህ ታስቀምጣላችሁ። ብስሚላ። እንደዚህ በእጃችሁ እንደዚህ አድርጋችሁ ቅርጽ ታወጡለታላችሁ ማለት ነው። ከዛ እንደዚህ ሹልክ ታደርጉታላችሁ እንጨቱ። ከዛ እንደዚህ ታስቀምጣላችሁ። ሁሉንም እንደዚህ ከሰራው በኋላ ተመልሰን እንገናኛለን። እናንተ በፍሩንም መስራት ትችላላችሁ። እኔ ግን ፍሩኑ ብዙም እንትን ስለሚያደርቅብኝ ምናምን በዘይት ነው እንትን የምለው፣ በዝብዳ ወይም ደግሞ በዘይት ዘይቱን ነው የምጠብሰው ማለት ነው። በመጥበሻ ነው እንትን የምለው። እንደዛ አድርጋችሁ ትሰራላችሁ። አቅርቤ ላሳያችሁ የሰራሁትኝ ሰዎቼ እንደምታዩት እንደዚህ አዘጋጅቼዋለሁኝ። ሁሉንም እንደዚህ ሰራዋለሁ ማለት ነው። በዚህ በእንጨቱ እንደምታዩት እንደዚህ አዘጋጅቼዋለሁ። ከዛም በኋላ እዚህ ጋር ለልጁ የሰራሁበት መጥበሻ ነው። እንደምታዩት የገበታ ቅቤና ትንሽ የወይራ ዘይት ነው ያደረኩበት። በዚህ ነው የምጠብሰው ማለት ነው። እናንተ በ oven መስራት ትችላላችሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ይሄንን ጨርሼ ተመልሰን እንገናኛለን። ልጆቼ እንደምታዩት እንደዚህ አዘጋጅቼ ጨርሻለሁ። አሁን ልጠብሰው ዘይቱ እንደምታዩት ይሄ ዘይቱ ቅድም ጠብሼበት ስለነበረ ነው እንደዚህ የሆነው ማለት ነው። እና እጠብሰዋለሁ ማለት ነው። ብስሚላ። እና እንደዚህ ፕሮግራም ምናምን ካላችሁ በጣም ይሆናል። እኔ ለመቅረጽ ስላልተመቸኝ ነው በደንብ ያላሳየኋችሁ እንጂ በጣም ምርጥ ነው ጣዕሙ። ማሻአላ ተባረከላ፣ ተበልቶ አይጠገብም። እንደዚህ ጠብሰዋለሁ እንደምታዩት ሰዎቼ እንደምታዩት በጣም ቆንጆ ሆኖልኛል። ይኸውላችሁ እያለቀ ነው። ማሻአላ በጣም ቀላል ነው አሰራሩ። ለቸኮላችሁ ምናምን ይሆናል። ቶሎ ነው፣ ጊዜ አይወስድም። ቶሎ ቶሎ የሚሰራ ነገር ነው። በ10 ደቂቃ ውስጥ የሚያልቅ ነገር ነው ይሄ ማለት ነው። እና ስለዚህ በጣም ቀላል ነው፣ ሞክሩት። እዚህ ጋር ሽንኩርት እየጠበስኩ ነው። ምክንያቱም ሽንኩርት ሩዝ ስላለኝ ቅድም የሰራሁት ያሳየኋችሁ ሩዝ ያው ተበልቶለታል። የት ሄደ እንዳትሉ ተበልቶለታል። የሽንኩርቱ ጭስ ከለከለው። ይኸውና እንትኑ ሩዙ በኋላ ላይ ያሳያችኋለሁ። ለሱ ማብሰያ ሽንኩርት እየጠበስኩ ነው ማለት ነው። እና እንደዛ ነው እላችኋለሁ። ይህን ቪዲዮ ተወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። አብራችሁ ቆዩ። ካቾቼ ስጋዬን ጠብሼ ጨርሻለሁ። እዚህ ጋር ደግሞ خس ና جرجير አለኝ። ይሄ ማለት እንደ ፍላጎታችሁ ነው፣ ግን ያው እንደ مطعم decor ለመስራት ተፈለጋችሁ እዚህ ጋር ሽንኩርት በረጃጅሙ በረጃጅሙ የተከተፈ ቲማቲም እና ሽንኩርት አለኝ። ከዛም በኋላ ይሄን خس ኡን እዚህ ጋር ጨምራለሁ። ጨምሬ ሰላጣ አዘጋጃለሁ ማለት ነው። ሰላጣዬ ላይ ቆንዶ በርበሬ፣ ጨው እና ዘይት ዘይቱን እጨምርና አማስላለሁ። ከዛም በኋላ የኸልጣት ምንድን ነው ሶስ ፍልስጢኒ ካላችሁ በጣም ቆንጆ ነው። እኔ ግን ያለኝ ይሄ ነው። ቤታችሁ ያለውን ነገር መጠቀም ትችላላችሁ። ይሄንን ሶስ እጠቀማለሁ ለሰላጣ ማለት ነው። እናንተ ቤታችሁ ውስጥ ያለውን ነገር መጠቀም ትችላላችሁ ማለት ነው።
በእርግጥ መጠቀም ያለብኝ ያኛውን ሶስ ነበረ፣ ነገር ግን ስለሌለኝ ነው። ያላችሁ እሱን መጠቀም ትችላላችሁ። የሌላችሁ ደግሞ ቤታችሁ ውስጥ ያለውን ነገር፣ ቤት ያፈራውን ነገር መጠቀም ትችላላችሁ ማለት ነው። ብስሚላ። ሰውን ነገር ምንድን ነው እንትን ነው ሎሚ ጨምሬያለሁ። ሎሚ እንዳትረሱ ማለት እንደ ፍላጎታችሁ ነው። እናንተ እንደምትፈልጉት አድርጋችሁ መስራት ትችላላችሁ። አሁን ሰላጣዬን ቆንጆ አድርጌ ሰርቻለሁ። ስለዚህ አሁን ሳህና ላይ አድርገዋለሁ ማለት ነው። ሳህና ላይ አድርጌ እንደዚህ አድርጋችሁ እንደ ሻወርማ አድርጋችሁ ኩፍታውን ጨምራችሁ ምናምንም መጠቀም ትችላላችሁ። ሰው እንደ ቤቱ እንደ ፍላጎቱ ነው የሚጠቀመው ማለት ነው። አሁን እዚህ ጋር የሰራሁትን ኩፍታ ከላይ እንደዚህ ጨመርኩት ማለት ነው። እንደዚህ አድርጋችሁ ለገበታ ቆንጆ decor ሰርታችሁ ምናምን ማቅረብ ትችላላችሁ ማለት ነው። በጣም ወድጄዋለሁ። ጣዕሙ ልነግራችሁ አልችልም። የምሬን ነው። አሁን ሩዝ አምጥቻለሁ። በሩዝ መብላት የሚፈልግ ካለ ከዛም በኋላ እዚህ ጋር የጠበስኩት ሽንኩርት አለ። የጠበስኩትን ሽንኩርት ከላይ አደርገዋለሁ። እንደዚሁም ደግሞ እንትን ተፈለጋችሁ ዘቢብ ምናምን እንደዚህ እንደዚህ አይነት ነገር የምትወዱ ከሆነ እነሱን ማድረግ ትችላላችሁ። እንደዚሁም ደግሞ ብቻውንም መብላት ከፈለጋችሁ ኩፍታውን ያሌት በጣም ቆንጆ ነው። እንደምትወዱት በጣም ነው ተስፋ የማደርገው። እንደዚህ አድርጋችሁ ከላይ ኩፍታችሁን አድርጋችሁ መጠቀም ትችላላችሁ። እንደዚሁም ደግሞ ሰላጣውን ጨምራለሁ። ቤተሰቦቼ እንደምታዩት ሽንኩርቴን ጨመርኩኝ። እዚህ ጋር ሰላጣዬን ከጎን አረኩኝ። አሁን እንግዲህ መብላት ነው ማለት ነው። ወላሂ በጣም ነው የሚጥመው፣ ማካበድ አይደለም። በዚህ ጋር ደግሞ ሶሶች አሉ፣ ማባያ ሶሶቹ እንግዲህ ሰው እንደ ፍላጎቱ ነው። የዚህን አሰራር ከፈለጋችሁ በሌላ ቪዲዮ ሰራላችኋለሁ እና ይሄ በጣም ነው የሚጥመው ይሄ ሶስ ማለት ነው። የዚህ የኩፍታው ማባያ ነው። ይሄም ደግሞ እንትን ነው የሚያቃጥል ሰላጣ ነው። የዚህን ማሰራር ከፈለጋችሁ እነግራችኋለሁ። በተለይ ከእንትን ጋር ከሩዝ ጋር ከከብሳ ጋር ምናምን በጣም ነው የሚሄደው። በጣም ቆንጆ ነው። እንዴት አያችሁት ቤተሰቦች? የተመቻችሁ? ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ለሌሎች share ማድረጋችሁን እንዳትረሱ። እኔ ምን እንደሚደብረኝ ምን እንደሚለኝ ታውቃላችሁ? ምግብ በጣም እሰራለሁ፣ ግን መቀረጽ በጣም ነው የሚያስጠላኝ። ለምን እንደሆነ አላውቅም። ያው ስለሚያስቸግር ምናምን ካሜራ ምናምን እንደዚህ እንትን ማለት ቀራጭ ምናምን ስለሌለ በአንድ እጄ ካሜራ ይዤ ምናምን ያ ነገር ዝግት ስለሚያደርገኝ ምግብ እየቀረጽኩኝ አለቅም ማለት ነው እንጂ በጣም ነው ምግብ የምሰራው ማለት ነው። እና ያው ስራዬም ደግሞ ቋሚ ስራዬ ምግብ ነው ማለት ነው። እና እላችኋለሁ የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለነበረን ቆይታ ከልብ አመሰግናለሁ። Bye bye፣ ደህና ሁኑልኝ።